السلام عليكم ورحمة الله وبركاته። ውድና ተከበራችሁ ውድ የቻናሌ ቤተሰቦች ሰላም ዋላችሁ፣ ሰላም አመሻችሁ። እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ያብዛልን፣ ዘረኝነትን ያጥፋልን። ለቤት አዲስ የሆናችሁ subscribe፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ወደፊት ጥርት ጥርት ያሉ አስተማሪ የሆኑ ቪዲዮዎች ለመልቀቅ ዝግጁ ነኝ። እናንተ ግን አበረታቱኝ ማለት ነው። በነገራችን ላይ ያኔ ኸይር ነገር አናበረታታም፣ መጥፎ ነገር ግን አሁን የሆነ መጥፎ ነገር ብለቅ ሁሉም ሰው ያያል ማለት ነው። እና ኢንሻአላህ ኸይርም ደህና ነገርም ክንሰራ ልንበረታታ ይገባናል ማለት ነው። ኢንሻአላህ አሁን ያው ሰዓቱን እንዳያነሳውና ብሩን እንዳያነሳው እንጂ ያኔ ይሄ ቪዲዮ የሆነ እንትን የሚል ቪዲዮ ነው ብዬ አይደለም። ወደፊት ግን አስተማሪ የሆነ ቪዲዮዎች ለመስራት ዝግጁ ነኝ ማለት ነው ኢንሻአላህ። ዛሬ እንግዲህ እጥር ምጥን ያለች እዚህ ምንድነው ሀገራችን ነጭ ሽንኩርት ቅጠሉ ማለት ነው። ደግሞ ካሳለኝ ሀገራችን ምንድነው የሚባለው? ካውሎ ወይም ጥቅል ጎመን። እዚህ ደግሞ ኸያር በሀገራችን ምን እንደሆነ አላውቅም። እዚህ ደግሞ ቲማቲም ማለት ነው። እጥር ምጥን ያለች እጅ የምታስቆረጥም ሰላጣ ልሰራ ነው አሁን። ሁላችሁም መታችሁ ምሳ ተጋበዙ ከኔ ቤት ማለት ነው። እንግዲህ ከዛሬ ሐሙስ ነው። አብዛኞቻችሁ እርግጠኛ ነኝ ጦመኛ ናችሁ። እንግዲህ ለማፍጠሪያ ከች በሉ ማለት ነው። ሁላችሁም ደግሞ እስኪ ዱዓ እንደራረግ፣ ለእኔም ዱዓ አድርጉልኝ። አላህ በሰላም ቤተሰቦችን እንዳገኛቸው አባቴን እናቴን ማፊያቸውን ሰጥቶ የስደተኛ ዱዓ ይሰማል፣ ዱዓ አድርጉልኝ ማለት ነው። እና ውዶቼ ኢንሻአላህ እንግዲህ ዛሬ ይዤላችሁ ብቅ ያልኩት ይችን የምትመስል አጥር ምጥን ያለች የአትክልት አሰራር ነው። አትክልት በነገራችን ላይ በጣም በጣም ከተጠቀምነው ብዙ ጥቅሞች እናገኛለን። ሰውነታችን፣ ፊታችን እንዳይሸበሸብ ወይም ደግሞ ፊታችን ምንም ነገር እንትን እንዳይል ልጅ ያስመስለናል። ሰላጣ በምንበላ ሰዓት ፊታችን ልስልስ ያለ ይሆናል ማለት ነው። ሰላጣ አዘውትረን እንጠቀም። በነገራችን ላይ ወደ መጀመሪያ ሳውዲ አረቢያ ትመጣ አንዲት በጣም የምወዳት ጓደኛ የነበረች እና ሰላጣ ትበላ ነበር። አንቺ ፍየል ይመስል ቅጠል ትበያለሽ እላት ነበር። ለካስ ጥቅሙን ስለምታውቀው ነው። እና ብዙ ሰላጣ አልጠቀምም ነበር እኔ። አሁን ግን ያው አንደኛ የሰላጣ አፍቃሪ ሆኛለሁ ማለት ነው። እና ሁላችንም አትክልት ያለው ነገር እንጠቀም። አትክልት ያለው ነገር ስንጠቀም ጤናችንም አሪፍ ይሆናል ማለት ነው። ያው አትክልት ነገር ለጤናችን ጠቃሚ ነው። እንደማነስ ላለባችሁ እህቶችም በጣም ጠቃሚ ነው ማለት ነው። አብሶ ቲማቲሙ ለደም ማነስ አሪፍ ነው ማለት ነው። ኸያሩ ደግሞ ያው እንግዲህ ሪጂም ለምትሰሩ ሰዎች፣ መቅጠን የምትፈልጉት ወንድሞች ኸያሩ ትጠቀሙት ያው ይቀንሳል ይላሉ። እንግዲህ አልቀነስንም፣ ትንቀንስ እንነግራቸዋለን። እና በጥቅሉ አትክልት በጣም ጠቃሚ ነው። ሁላችሁም እንጠቀመው ማለት ነው። በተቻለ መጠን ምግብ በምንበላ ሰዓት አንድ ቲማቲም እና ሁለት ኸስ አብረን ሰራ አድርገን በቤት ውስጥ ካለ ብንጠቀም ከብዙ ነገሮች እንጠበቃለን ማለት ነው። አንደኛ ተደም ማነስ፣ ደም ማነስ አሁን አንዳንድ ሰው ወፍራም ስለሆነ ደም ማነስ የለውም፣ ቀጭን ሰው ብቻ ይመስለኝ ነበር። እኔ በጥቅሉ በፊት ቀጭን ሰው ይመስለኝ ነበር ደም ማነስ፣ ግን እንደውም ደም ማነስ ያለው ወፍራም ሰዎች ጋር ነው። ምክንያቱም የደማችን ቧንቧ እንደዚህ ጠበበበት ሲሉ እኛ እንደውም ደም ማነስ የሚበዛብንና እኔ አሁን አንዳንድ ቀን ጭራሽ ጭልም ይለኝና የት እንደሆንኩ አላውቀውም። ስለዚህ እንደዚህ ግን አትክልት በተጠቀምኩ ሰዓት خلاص normal ሆናለሁ። ምን የሚያመኝ አሁን እንደዚህ ጾም በጾምኩ ሰዓትና ምግብ ተልበላ በቀረው ሰዓት ነው እንጂ አልሐምዱሊላህ። በፊት ግን በጣም ነበር እኔ ራሱ እያዞረ የሚደፋኝና ደም ማነስ ላለባችሁ እህት ወንድሞች ብትጠቀሙት በጣም አሪፍ ነው ነው የምለው ውዶቼ። አትክልት ጠቃሚ ነው፣ እንጠቀመው። በቤት ውስጥ ባለ ነገር ራሳችንን እንንከባከበው ማለት ነው።
በነገራችን ላይ ይሄ ኸያሩ ማለት ነው ፊታቸው ላይ ጥቁቁር ያለባቸው ልጆች ብትሞክሩት ያላቃል። ክሬም ምናምን ተመግዛት ልጣችሁ ለ5 ደቂቃ ያህል እሱን ፊታችሁ ላይ በማድረግ ውልውል ያለ ፊት ይሆናል ማለት ነው። ኸያርም ብዙ ጥቅም አለው። እንግዲህ ራሳችንን እንንከባከብበት ባለው ውስጥ እኛ ታመን ብንተኛ ራሱ መጥቶ የሚያይ ሰው ስለሌለ እንግዲህ ራሳችንን እንንከባከብ። ሀገራችንንም ኢትዮጵያን ሰላሟን ያብዛልን። እንደው አሁንስ የሚያስጨንቀን የሀገሩ ሰላም ነው። ሰው በሀገሩ ላይ የአረብ ሀገር ሰለቸን፣ አገር ገብተን እናርፋለን ብንል አገር ሂዶ ስራ መስራት አይቻል። ከባድ ነው፣ ከበደን። ኧረ ያ ረብ እንደው መፍትሄውን ያንጣልን ያ አላህ። ምንም አይቸግረውም እንደው እሱ ፍትሁን ያንጣልንና ከባድ ጊዜ ነው ያለንበት ሰዓት። እንደው ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ሁላችሁም በየሃይማኖታችሁ ዱዓ እንደራረግ እንጂ አገር ሰላም ካልሆነ እኛ ብንለፋውስ ምን ፋይዳ አለው? የኑሮ ውድነቱ ጣላነካ። እንግዲህ ካሁን አስባችሁታል። በቤት ኪራይ የሚኖሩ እህት ወንድሞች፣ አባቶች፣ እናቶች አሉ። አንድ ኩንታል በቆሎ 5,000 ብር ገብቶ ከርሟል። አሁን 4,500 ነው ሲሉ ሰምቻለሁ ማለት ነው። ስለዚህ ጤፉ ደግሞ እንግዲህ 12,000 ብርም አለ፣ 13,000 ብርም አለ። እንደ ጤፉ ስንት ደካማዎች እናቶች አሉ ከተማ ውስጥ ስራ የሌላቸው፣ ስንት ምስኪን አለ። ወላሂ ገበሬውስ እንኳን ቢሆን ያው መቼም እህል ስለማይገዛ የሚያመርት ሰው መቼም ያው እህል አይገዛም። ግን እህል ለሚገዛ ሰው ኑሮ በጣም እየከበደ ነው በሀገራችን ላይ። እንደው እስከ መቼ ድረስ ይሄ መንግስት እንደዚህ አቃጥሎን እኔ እንጃ ብቻ። እህል ለሚገዛ ሰው ወላሂ በጣም ከባድ ነው። ስለዚህ እንደው ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣና በሀገራችን ላይ ይሰብስበን። ሀገራችን እንደ ኢትዮጵያን የድሮዋን ኢትዮጵያን ይመልስልን። ሁላችሁም በየሃይማኖታችሁ ዱዓ አድርጉ። አገር ሰላም ካልሆነ እኛም ሰላም የለንም። አገር ሰላም ሲሆን እኛም ሰላም አለን እና እንደው በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ማለት ነው ውዶቼ። ሰው ወጥቶ መግባት ቀርቷል። እንደፈለጉ በሀገራችን ሰው ወጥቶ መንቀሳቀስ ቀርቷል እና እንደው በሀገራችን ላይ የረብ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሁላችሁም በየሃይማኖታችሁ ዱዓ እንደራረግ። አላህ የድሮውን አንድነት ፍቅር። አሁን እኮ በስራ ቦታ ዘረኝነት፣ በሀገርም ውስጥ ዘረኝነት፣ በቲክቶክም ላይ ዘረኝነት፣ በዩቱብም ላይ ዘረኝነት፣ ምንም ጥቅም እንኳን አናገኝም። በስ እንደው ልፋት።
እና ኢንሻአላህ በአዲስ ቪዲዮ ስንመጣ ድረስ ሰላማችሁ ብዝት ብዝዝት ይበል። ሰላሙ አለይኩም ወረህመቱላህ ወበረካቱ።